የሰው ቃርሚያ ጾልሎት አላል ቅጽ 4 በመልአከ መንክራት ግርማ ወንድሙ የተዘጋጀ ድንቅ መጽሐፍ። ምዕራፍ 2። የዛፍ ፍሬና የወይን ፍሬ ከተለቀሙ በኋላ እንደሚቀረው ቃርሚያ ሆኛለሁ። ወዮልኝ! መብል የሚሆን ዘለላ፣ ነፍሴም የተመኘችውን በመጀመሪያ የበሰለው በለስ የለም። ደግ ሰው ከምድር ጠፍቷል፣ በሰውም መካከል ቅን የለም። ሁሉ ደምን ለማፍሰስ ያደባሉ፣ ሰውም ሁሉ ወንድሙን በመረብ ለመያዝ ይከታተለዋል። እጆቻቸውን ለክፋት ያነሳሉ፣ አለቃውና ፈራጁ ጉቦን ይፈልጋሉ። ትልቁም ሰው እንደ ነፍሱ ምኞት ይናገራል፣ እንዲሁም ክፋትን ያጎነጉናሉ። ከእነርሱም ሁሉ የተሻለው እርሱ እንደ አሜከላ ነው፣ ከሁሉም ቅን የሆነው እንደ ኩርንችት ነው። ሚክያስ 7:1-4። ቃርሚያ የሚለው ቃል በዕብራይስጥ ጾልሎት አላል ይባላል። ቃርሚያ በመጽሐፍ ቅዱስ ውስጥ ከ17 ጊዜ በላይ የተጠቀሰ ሲሆን ይህም የዛፍና የወይን ፍሬ ከተለቀመ በኋላ የሚቀረው እንደማለት ነው። በእኛ ደግሞ ቃርሚያ የምንለው የሰብል አዝመራው ደርሶ በአጨዳ ጊዜ ከገበሬው እጅ የሚወድቅ፣ ከማጭድ ጥርስ የሚተርፍ፣ ቁመቱ አንሶ ለመያዝ የሚያስቸግርና እህሉ ሲታጨድ አንገቱን ቁልቁል ሰብሮ የሚቀር ትራፊና ውዳቂ ቃርሚያ ይባላል። ቃርሚያ መሬት ላይ ተርፎ በምድር ለሚሄዱ እንስሳትና በሰማይ ለሚበሩ አዕዋፋት ምግብነት የሚውል ነው። እድል ከገጠመው ተለቅሞ ከቃርሚያ ያገኘሁት ነው ሲባል፣ እድል ካልገጠመው እንደ ሌሎቹ ሰብል ወደ ጎተራ ሳይገባ በእርሻ ሜዳ ላይ ተረጋግጦ የሚቀር፣ ከአፈር ጋር ተለውሶ ወይም ከገለባ ጋር ተያይዞ ምድር ላይ የሚበሰብስ፣ አንዳንዴም በቅሎ ቡቃያ ከሆነ በኋላ የሚጨነግፍ ነው። ሚክያስ ግን በዘመኑ የነበረውን የሰው ልጅ ፈተና፣ ችግርና ልዩ ልዩ ጥፋቶች በተገነዘበ ጊዜ ራሱን ከሰዎች ለይቶ ከአጫጆች እጅ ከሚወድቅና ከማጭድ ተርፎ መሬት ላይ ከሚቀር አሊያም ሰዎች ፍሬ አልባ ነው ብለው ከሚተዉትና የዱር አራዊቶችና ወፎች ከሚለቅሙት ቃርሚያ ጋር አመሳሰለ። አንዳንድ ጊዜ ሰዎች በክፉ መናፍስት የውስጥ ግፊትና የልብ ጥርጣሬ የተነሳ የራሳችን ዓለም አለን ብለው ከአምላክ ሰማያዊ ኃይል የሚገናኙበትን፣ በረከት የሚቀበሉበትን፣ ተስፋ የሚጨብጡበትንና የእግዚአብሔርን ሰላም የሚይዙበትን እውነት እምቢ ማለት ሲጀምሩ እግዚአብሔር በረከቱን ከላያቸው ላይ ገፎ እንደ ቃርሚያ የተጣሉ ይሆናሉ። ታዲያ በዚህ ጊዜ ቢናገሩ አይደመጡ፣ ቢያስቡ ሐሳባቸው ግብ አይመታ፣ ቢኖሩ ኑሯቸው አይሳካ፣ ቢሰሩ ስራቸው አይሰምር፣ ቢሮጡ አያሸንፉ፣ ቢያቅዱ እቅዳቸው አይፈጸም፣ ቢታገሉ ከድካም በቀር ትርፍ ስለሌለው ይህን ቆም ብለው ሲያስቡት ሁሉም ነገር ኪሳራ ብቻ ይሆናል። የሚመክሩና ተስፋን የሚያሳዩ አረጋውያን ሲታጡ፣ በመሪዎች ዘንድ ርኅራኄና በጎነት ሲጠፋ፣ የምድር ጨካኝ የሆኑ ሰዎች ከላይም ከታችም ሲታዩ፣ የእውነት ሰዎችን ማግኘት አልቻል ሲል የብዙዎቻችን ጩኸት ሊሆን የሚችለው የሰው ቃርሚያ ሆኛለሁ የሚለው ነው። ነቢዩ በዚያን ዘመን የእግዚአብሔርን ሰማያዊ ኃይሉንና በምድር ላይ ያለውን በረከት ለመናገር በሚፈልግበት ጊዜ ሰዎቹ መስማት ስላልቻሉና መቀበል ስላቃታቸው እሱ ሲናገር አብዛኛዎቹ አእምሯቸውን ደፍነው ምንድን ነው የምታወራው አልገባንም እያሉ የሚናገሩት የግንዛቤ ባህሪና ጠባይ ስላልነበራቸው ነው። ይሁን እንጂ ቋንቋው ከቋንቋቸው ጋር አልግባባ ያለው ደግሞ አድማጭና ሰሚዎቹ በክፉ ሁኔታዎች ውስጥ የሚገኙ ትውልዶች በመሆናቸው ነበር። በወቅቱ የነበረው የመናፍስቱ ድንዛዞት የእግዚአብሔር የሆነውን ጸጋና ሞገስ ከሕዝቡ ለይቶ በማድመጥ ውስጥ የሚገኘውን የምክር ኃይል መመሪያ ስለተዉትና ጆሮም ለመፍትሄ የሚነገረውን ነገር መስማት እምቢ ያለበት ጊዜ ስለነበረ የነቢዩ ጩኸቱም ንግግሩም ሰማያዊ በረከት እንዲመጣላቸው ወደ ተስፋው እንዲመለሱና በንስሐ ሕይወት ውስጥ የበረከትን ኃይል እንዲያገኙ ነበር። እርሱ ግን ምንም ነገር ስላጣ የሰው ቃርሚያ ሆኛለሁ አለ። በእኛም በዘመናችን ያለው የስልጣን አስተሳሰብ የእግዚአብሔርን ሰማያዊ ኃይል፣ ጸጋና ሞገስ፣ ክብርና ተስፋ በእምነት ለመቀበል ባቃተው ልብና ሕሊና ውስጥ ሆኖ ስለኖረ ለብዙ ዘመናት የሰው ቃርሚያ ይሆናል። ከዚህም የተነሳ በመውጣትና በመውረዳችን ብንናገር የማይሰሙ፣ ብናወራ የማያደምጡ፣ በጎነትን የማይካፈሉ፣ የቅንነትን መንፈስ የማይፈልጉና የእግዚአብሔር ቃል ወደ ሕይወታቸው እንዲገባ የማይሹ እንዲበዙ ያደረገው ድክመታችን ያመጣው ውጤት ጭምር ነው። ስለዚህ ሰዎች ስብዕናቸውን አጥተው በእግዚአብሔር መንፈስ ድባብ የሚሄዱበት ብርሃናዊ መንፈስ ቅዱስ የምሪት ቃል ከልቦናቸው ተነቅሎ ዓለም ጥበብ በሚሉት ነገር ላይ ብቻ አተኩሯል። በዘመንና በጊዜ ላይ ለሚመጡት ቁጣዎች መፍትሄ ለማግኘት አቅም ስላጣን ግራ በመጋባት ሕይወት እምንሄድበት፣ እምናልፍበት፣ እምንሸሽበትና እምንጠጋበት ጠፍቶን በቤተሰባችንና በኑሯችን እንኳን ሳንደመጥ የአንድነትና የፍቅር ጸጋ ከልጆቻችንና ከመኖሪያችን እንደራቀ የበጎነት ራዕይ በቋንቋችን ውስጥ ሳይገለጥ በክፉ ዘመን ጊዜና ዘመናችንን እንድንጨርስ ተገደናል። ቃርሚያነታችን ሕይወታችንን ከእግዚአብሔር ብርሃናዊ ቃል ለይቶ የምንናገረውን ድምፅ በማሻከር የመቀበልን መንፈሳዊ ጸጋ ከውስጣችን ስለሸረሸረው ባዶነትና ክፉን እንድንቀበል ለማድረግ ያካሄዳቸው ዘመቻዎች ብዙ ሁነቶችን ሳናውቅ እንዳናውቅ፣ ሳንረዳ እንደተረዳን በማድረጉ ውጤቱ ደካማና ምንም እንዲሆን አድርጎታል። በዚህ በደብዛዛና በፈዛዛ አይነት አኗኗር ውስጥ ጊዜያችንንና ዕድሜያችንን የሚፈትን የበታችነት ስሜት ተጭኖን በሕይወታችን ዝቅታውን ስፍራ እንደያዝን በሌሎች ዓይን ዘንድ በረከታችን ተገፎ በረሃብና በደካማነት የምንፈረጅ ሆነናል። ነፍሴም የተመኘችው በመጀመሪያ የበሰለው በለስ የለም። ይህ የአብርሃም የይስሐቅና የያዕቆብ የቃል ኪዳን ኃይል ሲሆን በአዳም ተስፋ ውስጥ የተገኘ ሕይወት መንፈሳዊ ጸጋና ክብር በታሪክ የሚመራው በጎነት፣ ደግነት፣ ቅንነትና መልካምነት ከሰው ልጆች ውስጥ በማጣቱ ነፍሴ የተመኘችውን በመጀመሪያም የበሰለው በለስ የለም አለ። አስተውሉ። ዛሬ ሁሉ ነገር የጠፋበት ዘመን፣ ጊዜ፣ ወቅትና ታሪክ ላይ ደርሰናል። ከዚህ የተነሳ ትውልዱ ሁለንተናዊ ውድቀት ገጥሞት የተመለከታቸው የነካቸውና የዳሰሳቸው ሁሉ ጥፋት በመሆን ሰው በሰው ላይ ጨክኖ አፍዞት አደንግዞት ጠላቱ ሆኖ በተለያየ የክፉ መንፈስ መሻትና ፍላጎት ውስጥ ወድቆ የምድር በረከት ርቆት እግዚአብሔር ለሰው ልጅ የሰጠው የሕይወት የአእምሮና የሕሊና ድባብ ከውስጣቸው እየጠፋ መጥቷል። ነብዩ ግን ራሱን ከእህል ቅንጣት ዘለላ ከምድር ውድቂ ተረግጣ ከበሰበሰች በዱር አውሬና በሰማይ አዕዋፍ ተፈልጋ ከምትበላ ልቃሚ ጋር አመሳሰለ። ነገር ግን ዛሬም የኛ ጩኸት ከዚሁ ጋር ተመሳሳይነት አለው። ማን ይናገር? ማን ይስማ? ሁሉም በየራሱ የሚንጫጫና የኔ ይሻላል በሚል የደመ ነፍስ ምሪት ውስጥ የሚጓዝ በመሆኑ በአኗኗራችን በአስተሳሰባችንና በአመለካከታችን ስንባላና ስንጨቃጨቅ ዓመታት ፈጅተን በየቤቱ ሁለትና ሶስት የሚጯጯህ ትውልድ ይዘናል። ይህ በሕይወታችን ለዛው የጠፋበት የልብ ጥርጣሬና የሕሊና መደናገርን አስከትሎ ጥልቅ የሆኑ የጥፋት ገጽታዎችን በቤታችን፣ በኑሯችን፣ በመንገዳችንና በአስተሳሰባችን ሁሉ በመስማት ይሆናል ብለን የጀመርነው፣ የተከተልነው፣ ያቆምነው ሐሳብ፣ እቅድና ኑሮ ዞር ብለን ስናየው መጀመሪያ ከነበረው ይልቅ የመጨረሻው ጥያቄና ፍላጎቱ ተጨማሪ መድከምን የሚያመጣ መመዘኛ ሆኖ እናገኘዋለን። ስለዚህ ምን ነው ባልጀመርኩት፣ እንደዚህ አይነት ነገር ውስጥ ምን ነው ባልገባሁ በማለት ሐሳባችንን መግለጽ እስኪያቅተን ድረስ ነገሩ ግራ ይሆንብናል።
በዚህ ጊዜ ውስጣችን ከነበረው ባዶነት ወደ ባዶነት ሲሸጋገር አጥፊው መንፈስ በመንገዳችን ላይ ፈታኝ የሆኑ ኃይሎችን ከፊት እያስቀመጠብን እንኳን የነካነው የሰራነውና የደከምንበት ቀርቶ ያየነውን ሁሉ ምቀኛ እየቀደመ በጎ በጎ ነገርን አሳጥቶናል። ዲያብሎስ ሕሊናችን የሚፈልገውን ነገር ሁሉ ከአኗኗራችን፣ ከጊዜያችን፣ ከገንዘባችንና ከስራችን ጋር እንዳይስማማ አድርጎ የእግዚአብሔር መንፈስ እንዲርቀው የውዳቂነት ቃርሚያ ዕድላችን እንዲሆን ይታገላል። ቃርሚያን ከሰማይ አዕዋፍ እንደሚበሉት ሁሉ የሰውንም ልጅ ሕይወት የሰማይ አጋንንት፣ እርኩሳን መናፍስትና የአየር ላይ አጋንንት በመብላት ያለመታዘዝ፣ ያለመደማመጥ፣ ያለመስማማትና በጎ ነገርን ያለመቀበል ፍላጎት በከፍተኛ ሁኔታ አሳድሮባቸዋል። ሕሊናቸውን አዙሮ የውስጥ ማስተዋላቸውን በማድቀቅ የስብዕና ሞገሳቸውን ገፎ ሊሰሙ የማይችሉ ድንጋይ ፍጡር በማድረግ በሐሽሽና በሱስ መንፈስ አእምሯቸውን አበላሽቶ መላቅጣቸውን በማጥፋት ብዙ ቤተሰቦች አውሬ የሚመስሉ ልጆችን እንዲታቀፉና እንዲያለቅሱ በሕይወታቸውና በዘመናቸው እንዲማረሩ በነፍሳቸውም ዝለት እንዲሰማቸው አድርጓል። በመጀመሪያ በአምልኮት ውስጥ የአምላክን ፍቅርና ሞገስ ባለመጠየቃቸውና በሕይወታቸው ለመያዝ ባለመሞከራቸው ከዘመኑ የክህደት መንፈስ ጋር ተመሳስለው ወደ ቤተ እግዚአብሔር መሄድን እንደ ድካም ቆጥረው ጉልበታቸውን ለእንጀራና ለገንዘብ የሰጡ ሁሉ የወለዷቸው ልጆች ከእያንዳንዱ ነገር ጋር የተጣሉ ሆነው እንጀራ አንበላም፣ ውሃ አንጠጣም፣ ልብስ አንለብስም፣ ቀና መንገድ አንከተልም፣ መጽሐፍ ቅዱስ አናነብም በማለት ቤተሰቦቻቸው ላይ ዓይናቸውን እያጉረጠረጡ ለቦክስ የሚጋበዙ በጣም ብዙ ናቸው። ዛሬም በአምልኮት በረከት ውስጥ የሚገኘውን እርዳታ ትተን ስንዘላብድ ወንዱ በከሃዲነት ሴቷን በዘመናዊነት ስም የባዕዳንን ሁኔታ በመመልከት ግራ የተጋቡና ጭንቀታም ሆነው ያለባቸውን የችግር ማዕበል ለማስታገስ ራሳቸውን በኪኒን እያጽናኑ ነጮቹን ለመምሰል ያደረጉት ጥረት ለመንፈሳዊ ነገር ምንም አይነት ግምትና ቦታ እንዳይሰጡ አድርጓቸዋል። ስለሆነም ከባሰው ወደ ባሰው እየሄዱ የቅዠቱን ዓለም በሙሉ ወደ ራሳቸው እየሳቡ ቀንም ማታም ጠዋትም የሚያቃዥ ቤትና ኑሮ ውስጥ ዘመናቸውን ይገፋሉ። ስብዕና የሚለው ሕይወት በራሱ በጨለማ ውስጥ እንደምትበር አይነት ወፍ ሆና እኛ ቁጭ ብለን እሷ እየበረረች ማረፊያ መውጫና መግቢያ አጥታ የምትጨነቅ የምትመስል የውስጥ አካላችን ብቻውን የምትደክም፣ የምታጉረመርም፣ የምታለቅስ፣ የምትሰደድና ሰው ያጣች ነፍስ በሕይወታችን ውስጥ አለች። አያችሁ፣ የሰው ቃርሚያ ሆኛለሁ የሚለው የአካል ጩኸት ብቻ ሳይሆን የነፍስም ጩኸት ጭምር ነው። በፊት በመልካምነት በበጎነት የምናውቃቸው ሁሉ ጠፍተው በሁሉም መንገድ በር ዘግተው ለብቻቸው የሚወጡና የሚገቡ፣ የሚበሉና የሚጠጡ፣ ለሌላ ግድ የሌላቸውና ግዴለሽነትን የለመዱ ሆነዋል። የተሻለ ቦታና ጊዜ ስላገኙ በየትኛውም መንገድ አመለካከታቸው ከምቀኞች ጋር አብሮ የጨነገፈና በእይታ ውስጥ ወደ በረከት የሚመጣ ስላልሆነ የሚነገራቸው ነገር አይጥማቸውም። ምክንያቱም የሚሰሙት በክፉ መንፈስ ስለሆነ ሁሉንም ነገር ሸፍኖ ይደብቅባቸዋል። ዲያብሎስ የእግዚአብሔርን መንግሥት በኑሮህና በሕይወትህ ውስጥ ለመግለጽ የምትችልበትን ኃይል እንዳታገኝ በእልህ ጤናህን ሲያውክና በእንቅልፍ ድባብ አይምሮህን ሲያንጎላጅጅ ተመስገን ማለት ቀርቶ በአግባቡ አልጋህ ላይ ለማረፍም እንኳ ጊዜ ስለሚያሳጣህ እርሱ በዕድልህ ላይ የዘረጋውን ክፉ እጁን የምትሰብርበትን፣ ወደ አንተ እየሮጠ የመጣውን እግሩን የምታሳጥርበትን፣ ነፍስን በሚያቆስል ክፉ ዓይን የሚያይበትን ዓይኑን በጸሎትና በአምልኮት የምትጓጉጥበትን መንፈሳዊ ተስፋ ካንተ አርቆ ይጥልብሃል። ታዲያ የኳተንክበትን ገንዘብ ቆጥረህ ወደ ቤት ስትመለስ ያንን ሁሉ ባዶ አድርጎ የነገውን አሳፋሪና አድካሚ ነገር ይሰጥሃል። በመሪነት ሚና ውስጥም ያለውን ኃይል ስናይ ከዚህ ቃርሚያ ውስጥ የወጡና በስልጣን ደረጃ ያሉ ሁሉ ለቀደሙት እውነቶች የሚሰጡት ተስፋና በጎነት በውስጣቸው ካለው ጥላቻ ጋር ተያይዞ የአባቶቻችንን መንፈስና በረከት፣ ተስፋና ራዕይ በክፋት መንገድ የሚያዩና የሚያንጸባርቁ ስለሆኑ አካሄዳቸውን በሌላ ዓለም አድርገው ሲዳክሩ ይስተዋላሉ። ይሁን እንጂ ቃርሚያነታቸውን የሚያረጋግጥ እውነት ከፊት ለፊታቸው ቆሟል። በዚህ ቃርሚያ መንፈስ የቀደመውን መንፈሳዊ የሕይወት በለስ አጥተን ነፍሳችን የፈለገችውን የተመኘችውን በፍቅርና በበጎነት መንገድ ውስጥ ዓለማችንን በጎ የሚያደርጉ፣ ምድራችንን በበረከት የሚሞሉ፣ ለትውልድ ምስጉን የሆኑ ጊዜ ዘመንና ሰዓት ሊያመጡ የሚችሉ ሰዎች መጥፋት ነፍሴ የተመኘችውን በመጀመሪያ የበሰለው በለስ የለም በሚለው በእውቀት፣ በእምነት፣ በሐሳብና በቅንነት የበሰለ፣ መንገዱንና እውነቱን ያወቀ፣ መውጫ መግቢያው በራእዩ የተያዘ፣ የተስፋ ምንጩ ለልጆች በበጎነት የቆመ፣ አይዟችሁ ብሎ የሚያጽናና፣ ችግር የሚካፈል፣ በውድቀት ጊዜ ሞገስ የሚሆን ፈጥኖ ደራሽ ሰው በፍጹም የለም። ደግ ሰው በምድር ጠፍቷል። ደግ ሰው ከምድር ጠፍቷል የሚለው በዕብራይስጥ አባድ ሐሲድ ሚን ሃአሬጽ ይለዋል። ዛሬ እኛ ደግ ሰው ለመሆን በጣም የምንቸገር፣ የምንጨነቅ፣ የምናዝንና በጎነት የሚያስከፋን ሆነናል። ስለዚህ በሕይወታችን ውስጥ እጅግ በጣም ብዙ ክፉ የሆኑ ተንኮሎችንና ግፍን፣ ስርቆትን፣ ክህደትና ግድያን ሁሉ ስንሞክር ቆይተናል። ነገር ግን ያልሞከርነውና ያቃተን ነገር ቢኖር ደግነት፣ ቅንነት፣ በጎነትና መንፈሳዊ ጽድቅ ብቻ ናቸው። ደግና ቅን ስንሆንም ያመናል። ስለዚህ ክፋትና ተንኮልን ከመሪዎች፣ ከተማሪዎች፣ ከአስተማሪዎች፣ ከዲያብሎስ ሳይቀር እየሸመትን በመንፈሳዊም ሆነ በዓለማዊው ስፍራ ላይ በጎነትና ቅንነት እየራቀን መጥቷል። ደግነትን በቤት፣ በኑሮ፣ በዘመንና በታሪክ ላይ ራሱን ችሎ በምሳሌነት ለማቆም የሚያስችለን የእምነት አምልኮት ብቻ ነው። የሰው ልጅ ሐሳቡ፣ መሻቱ፣ ፍላጎቱ፣ ቋንቋውና ንግግሩ በመንፈሳዊ ቅመም የተቀመመና በመንፈስ ቅዱስ የተጠበቀ በሚሆንበት ጊዜ እውነትን በብዙ መንገድ የሚገልጽና ስለ እውነት የሚቆም ይሆናል። ይሁን እንጂ ደግ ሰው በሚጠፋበት ጊዜ ደግሞ በተተኪው ትውልድ ላይ የአጥፊነት ስሜት በስፋት ይነግሳል። ሰው ከመንፈሳዊ ሕይወቱ ባሻገር የስብዕና ሞገስ ከውስጡ ከሌለው ምድሪቱን ወደ ጥፋት መርቶ ክፋትን እንድትለምድ በማድረግ ከክፉ መንፈስ ጋር ኅብረት እንዲኖረው ያደርጋል። አንዳንድ ጊዜ ሰው ሲወለድም ሲያድግም ኑሮ ሲይዝም መሪ ሲሆንም ቅንና ደግ ነገር ስለሚጠፋ በብዙ መልኩ የሰውን ልጅ ሕይወት የሚያቃልል፣ ስብዕናን የሚያማርር፣ ተስፋን የሚያጨነግፍ፣ ቋንቋን የሚያበላሽ፣ አውሬነትን የሚተካና ድምፅን የሚያረክስ በመሆን ዘመን እንዲያልቅ ያደርጋል። ከሰውም መካከል ቅን የለም። በተለይ በዚህ ዘመን ቅን ሰው ሆኖ ሌላውን በበጎነትና በመልካምነት የሚያይ፣ የሚሰማና የሚያዳምጥ ሰው ማግኘት በጣም ከባድ እየሆነ መጥቷል። ከዚህም የተነሳ ራስ ወዳድነት በዝቶ ሌላውን በአይነ ቁራኛ እየተከታተሉ ከየት ነው የመጣኸው የሚለው ጥያቄ የተለመደ ሆኗል። በቀደመው ዘመን ታሪክ ውስጥ በተለይ ኢትዮጵያውያን የምንታወቅበት ልማዳችን አንዱ አንዱን መደገፍ፣ የሌላውን ምስጢር መደበቅና ገበናውን መሸፈን ነበር። አሁን ግን ይህ ተቀይሮ የሰው ልጅ የዕለት ኑሮን ለመግፋት ከአንዱ ስፍራ ወደ ሌላው ስፍራ እየተሯሯጠ እንጀራ ፍለጋ ሲኳትን እንኳ በቅንነት ለመርዳት ከማሰብ ይልቅ ከየት ነው የመጣው የሚለው ላይ ያተኮረ ነው። ይህም እርስ በርስ መተማመን በማጣታችን በትንሽ ትልቁ የምንጣላ፣ የምንካሰስ፣ የምንዋሽ፣ የምናታልል፣ የምናሾከሹክና የምንቀና አድርጎናል። ከዚህ በተጨማሪም ሕይወታችን ቡዳ በልቶት መተት አስሮን እርኩሳን መናፍስት ጠፍረው ስለያዙን ዘወትር ዓይናችንን የጠላት አድርገን የምንሄድና የምንሰደድ ስለሆንን ሕይወታችን ሁሉ በጎ አይደለም። ስለዚህ የምቀኝነት ዳራችን ሲታይ የአንዱን ዕድል አንዱ እየቀማና እየነጠቀ ከመኖር ጋር የተያያዘ ነው። አብዛኛውን ጊዜ ደግሞ በስራችን ውስጥ የራሳችን ፈጠራ ስለሌለን በረከት የሚባል ነገር ፈጽሞ አይታሰብም። በዚህ ውድድር በበዛበት ወቅትና ዘመን ተሞክሮን ከመቅሰምና የተሻለውን ከመምረጥ ይልቅ መልካም ስብዕና ከማጣት የተነሳ የምንፈልገው መሻት ሁሉ እምቢ ይላል። አያችሁ፣ በሰው መካከል ቅን የለም የሚለው የዛሬውን ዘመን ትውልድ ገጽታ በደንብ የሚያሳይ ቃል ነው። የሚገርመው ደግሞ ሁሉም ደምን ለማፍሰስ ያደባሉ። አጥፊው ዲያብሎስ ደም ማፍሰስን የዕለት ኑሯቸው ያደረጉና የአራዊትነት መንፈስ ያላቸው ሰዎች ይዞ ዛሬም እንደገና በአዲስ ኪዳን ውስጥ ጥፋቱን ቀጥሏል። እነዚህ መልካምነት የማይወዱ፣ ቅንነትና በጎነት የማይፈልጉ፣ የአረመኔነት ልክፍት የተጠናወታቸው፣ የአገር ፍቅርና መንፈሳዊ ተስፋ የተለያቸውን ትውልዶች አብዝቶ በእያንዳንዱ አጋጣሚ ሁሉም ደምን ለማፍሰስ ያደባል። ብዙ ጊዜ የደበኝነት ጠባይና ገጽታ የሚመነጨው ከቃርሚያነት ሕይወት ውስጥ ከተገኘው ትውልድ ነው። የዚህን ዘመን ፋይዳም ያን ጊዜ የሚመስልና የወቅቱን ሁኔታ የደገመ መሆኑን ያረጋግጣል። ሁሉ ሰው ወንድሙን በመረብ ለመያዝ ይከታተለዋል። አሁን ላይ በስፋት የሚታየው ነገር አንዱ አንዱን ጠልፎ ለመጣልና ለመያዝ የሚያደርገው ሩጫ ሲሆን፣ ይህም ከኋላና ከፊት ወጥመድ እያጠመዱ ሰውን በመረብ ለመያዝ በመከታተል በውጭውም ዓለም ያለው እውነታ ነው። ሌላው ምትሃታዊና አስማታዊ ክትትል በማድረግ የሰውን ልጅ ጊዜና ዘመን አድክሞ ሰው የለፋበትን ዋጋ ለማበላሸት የሚደረገው ሩጫ ቀላል የሚባል አይደለም። በመሆኑም የሰውን መውጫና መግቢያ በክፋትና በተንኮል ዙሪያውን በማድባት እንቅፋትነት በመጠቀም ምን በላ፣ ምን ጠጣ፣ ምን ለበሰ፣ ምን አዲስ ነገር ገዛ በማለት ወጥመድ ማዘጋጀት የተለመደ ሆኗል። ስለዚህ እጃቸውን ለክፋት ያነሳሉ። ያልተባረኩ እጆች ዘወትር ወደ እግዚአብሔር ሳይሆን ወደ ሰው የሚዘረጉት ለክፋት፣ ለጥፋት፣ ለደም ማፍሰስ፣ ለግፍና ለተንኮል ሥራ ብቻ ነው። በዚህም አለቃውና ፈራጁ ጉቦን ይፈልጋሉ። ዛሬ በተለያዩ ተቋማትና የሃይማኖት ቦታዎች ጭምር ሳይቀር በትንሽም ሆነ በትልቅ የሥራ ኃላፊነት ላይ የሚገኙ አለቆች ጉቦን ይፈልጋሉ። ወደ ሕግም ስትሄዱ እንደዛው የሚያሳፍር ጥያቄዎች ይመጣሉ። በሞገስ በስልጣንና በክብር ከፍ ያሉት እንኳ እጃችሁን በማየት አንዳች ነገር ካላገኙ በቀር ዞር ብለው አያያችሁም። በዚህ ጊዜ ስቃያችሁንና ችግራችሁን የምታወሩትና የምትጮሁት ለብቻችሁ እኔ የሰው ቃርሚያ ሆኛለሁ በማለት ነው። ይሁን እንጂ አቅማችሁ ቢፈቅድም ባይፈቅድም ሕሊናችሁ የማይፈልገውን ነገር እንድታደርጉ ትገደዳላችሁ። ሲሰርቅ፣ ሲቀማ፣ ሲያታልል አለቃ ነው ምን ይደረግ ብላችሁ ዝም ትላላችሁ። አለቃና ፈራጁ ጉቦን ይፈልጋሉ ከሚለው ቃል ጋር ያለን ኅብረት ብዙዎቻችን እንደ ሰው ቃርሚያ ተቆጥረን አድማጭም ሰሚም መንፈሳዊ አባትም የሞገስና የበረከት ቃል ከሁሉም ስፍራ አጥተን እርግማንን ስናስተናግድ ቆይተናል። ስለዚህ ትልቁም ሰው እንደ ነፍሱ ምኞት ይናገራል። ብዙ ጊዜ በሰዎች ምኞትና በፍላጎት መሻት ውስጥ መጥፎ ነገር ካለ ውስጣቸው ካለው ክፉ ጠላት ጋር ስለሚያወሩና ስለሚናገሩ ለሌላው ሰው በረከት የመሆን ዕድል አይኖራቸውም። በበጎነትም መንፈስ ለማረፍ ዕድለ ቢሶች ስለሚሆኑ ትልቅነታቸው በጎደሎነት ሞልቶ በማንነታቸው ውስጥ ያለው የእግዚአብሔር ጸጋና ሞገስ ብርሃን መሆን ሳይችል በመቅረት ለሌሎች ሕይወት መድከም፣ መዛልና መጨንገፍ የሚያደርጉትና የሚናገሩት የነፍሳቸው ምኞት ብቻ ነው። ዲያብሎስ በሰው ልጅ ሕልውና ውስጥ የነፍሳቸውን ምኞት በመስጠት እርግማን ዕድላቸው እንዲሆን ያደርጋል። ስለዚህ አብዛኛው ህብረተሰብ የእግዚአብሔርን የማዳን ነገር ዋጋ ሳይሰጡና በበጎነት ሳይመለከቱ የራሳቸውን ምክንያት በመደርደር ሰው ላይ የሚታየውን ችግር ፋይዳ ቢስ አድርገው ባዶነታቸውን ሳይመለከቱ እንደ ነፍሳቸው ምኞት ይናገራሉ። እንዲሁም ክፋትን ይጎነጉናሉ። ብዙ ሰው ረጅሙን ዕድሜ ያሳለፈው በምስጋና በጸሎትና በአምልኮት ሳይሆን በጥላቻ፣ በመለያየት፣ በመሰሪነትና አንዱን አንዱ ጥሎ በማለፍ ስለሆነ በቤተ እግዚአብሔር ውስጥ ሆኖ ኃጢአትን በማለማመድ ደፋር፣ ኩሩ፣ ቀማኛና ነጣቂ በመሆን ክፋትና ጥፋትን ለማቆየት እየሰራ ይገኛል። እኛም ታዲያ የምናስበው የምናቅደውና አመለካከታችን ከክፋት ጋር የተያያዘ በመሆኑ የብዙውን ትውልድ ዕድል አጥፍተን ብዙ ከሃዲዎችን ማፍራታችን አንዱ የግፍ ስራችን ምልክት ነው። በጎና ቅን ሆነን በመንፈስ ቅዱስ ተዋጅተን ወደ ሰው የምንሄድበት ሕሊና ስላጣን ነገር እየጎነጎንን መሰሪ ዕቅድ ኑሯችን ውስጥ ተክለን ከጀርባችን ብዙ ክፋቶችን አዝለን እንኖራለን። ከእነርሱ ሁሉ የተሻለው እንደ አሜከላ ነው ያለው የነብዩ ቃል አሜከላ ተደብቆ የሚወጋ፣ ከታች ስንረግጠው ከላይ የሚቧጥጥ፣ ጫማ አልፎ የሚያቆስል፣ የሚያደማ፣ የማያስሮጥ፣ ቁስል የሚሆን፣ እግርን የሚቆጠቁጥ፣ የሚያም፣ የሚያስጨንቅ፣ አረማመድን የሚገታ፣ የወደፊት ተስፋን የሚያመክንና ቁልቁል የሚያሽከረክር ነው። ዛሬም የተሻለ የተባለው ሰው ሁሉ ልክ እንደ እሾህ የሚወጋ ሆኖ በስልጣን፣ በማዕረግ፣ በከፍታ ለሌላው ሰው እንደ አሜከላ ሆኗል። ስለዚህ ከሁሉ ቅን የሆነውም እንደ ኩርንችት ነው። ኩርንችት ደግሞ እንደ ደበኛ አድፋጭ፣ ተንኮለኛ፣ ምቀኛና ነገረኛ ምሳሌ በመሆን የተገለጠ ነው። በተፈጥሮ ሂደትም በምንረግጥበት ስፍራ ላይ እግርህንና ኮቴህን ተደብቆ የሚወጋ ነው። ይሁን እንጂ ይህን ኩርንችትና አሜከላ በሁሉም አቅጣጫ በኑሯችን ውስጥ የተለመደ አድርገን በክፋትና በግፍ አሰራር የሌሎችን ሕይወት በግልጽና በስውር ስንጎዳ ይታያል። የውድቀት ትውልድ ምልክቶች፦ ያለመታዘዝ፣ እርግማንና የመናፍስት ሰው። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬም ያዘዝኩህን ሥርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል። ዘዳግም 28:15። ከክፉ መንፈስ ጋር ተወልዶ ማደግና ኑሮን በክፉ መንፈስ በኩል መጀመር በዜግነት ሂደት ላይ የሚኖረው የህብረተሰብ ሚና ውሎ አድሮ ዘመን ካለፈ በኋላ ሲገለጥ የታየው የተሰራውና የተከናወነው ሁሉ ወደ አዘቅት የሚወርድ፣ በፈተና ላይ እንደገና ፈተናን ፈጥሮ እርባና ቢስ ዕድልን በማምጣት እንኳን በዓይን የታየው ቀርቶ የተነካውና የተረገጠው ሳይቀር ኮቴ ደረቅ እንዲሆንና ገደቢስነት እንዲወርስ ያደርጋል። በዚህም ምክንያት ዲያብሎስ የጥላቻና የሐሜት ቃልን አዘውትሮ በሕሊና ውስጥ በማኖር ትውልድ የቂም በቀል ሐሳብ እንዲሰማው ጥፋትን እያዘነመ በርዕዮተ ዓለም መዳፍንት ሐሳቡን በመያዝ በምጽአት ዘመን ለፍቶ መና አድርጎ ወደ ጠወለገ ዘመን መሽቀንጠርን ተያይዞታል። በተፈጥሮ ክፉ ሆኖ መወለድ። ሜፌስቶፊሊያን ማለት በተፈጥሮ ስብዕና ሁልጊዜ በክፋትና በተንኮል ላይ የተመሰረተ ክፉ ሐሳቢና ክፉ አድራጊ፣ ዓይኑም ስስታምና ምቀኛ የሆነውን ሰው ለመግለጽ በ17ኛው ክፍለ ዘመን ይነገር የነበረ ከግሪክና ከእንግሊዝኛ ቃል የተደባለቀ ለረቀቀና ጥልቅ ለሆነ ምቀኛ ሰይጣናዊ ሰው የመገለጫ ቃል ነበር። ከስውራኑ ክፉ መናፍስቶች ጥበብ አንዱ ከሰው ልጅ ተፈጥሮ ውልደት ጋር በመያያዝ ከማህፀን ጀምሮ ምስጢራቸውን ሰውረው በመቆራኘት ክፋትንና ተንኮልን ለሰው ልጅ የተፈጥሮ ባህሪው ማድረግ ከጀመሩ ረጅም ዘመናት አልፏል። በአፍሪካ እጅግ በርካታ ሰው በላ መሪዎች ስልጣን ላይ በመውጣት በአንድ በኩል በሕዝቡ ላይ የቁም ስቅል አበሳ እያሳዩ እየገረፉ፣ ዓይኑን እያፈረጡ፣ ጆሮውንና እግሩን እየቆረጡና እየገደሉ የገዛ ዜጋቸውን መከራ እያበሉ ሲያስጨንቁት የመኖራቸው ፍዳ ሲጠና የክፉ መናፍስት ስብዕናና ሰብአዊነትን የመሰወር ጥቃት በሰው ልጅ ላይ እንደደረሰበት ትልቅ ማረጋገጫ ነው። በሌላ በኩል ደግሞ የአፍሪካውያን የግፍ ታሪክ ራሱ አፍሪካውያንን በማሸማቀቅ የማሰብ፣ የማስተዋልና ነገሮችን አርቆ የማየት ብቃት የሌላቸው የአእምሮ ድሆች ናቸው እያሉ ለሚሳደቡት ነጮች ትልቅ ትርጉም መስጠቱ ከአፍሪካውያን መሪዎች በላይ ራሱ አፍሪካውያኑ ለዚህ ክፉ ውርደት አጋዥ መሆናቸውና ከጊዜ ከጠላት ግልጽና ስውር አሰራር አለመማራቸው ከተፈጥሮ ጋር የክፉ መንፈስ አብሮ የመወለድ መስተጋብሩን ያሳያል። ሕይወት የክፉ የጋራ መኖሪያ ሆኖ ምናምንቴነት አጎልብቶ የዘመኑን ትውልድ ተስፋ ወደ ድንቁርና ሲቀይረው ስናይ በተፈጥሮ ውልደት ላይ ያለውን አብሮ ለመጣው ጠንቅ ትልቅ ማረጋገጫ ነው።